እንደ አውሮፓውያኖቹ አቆጣጠር በ1960 የተሰራው ሳይኮ የተሰኘው ፊልም መጸዳጃ ቤትና በመጸዳጃ ቤት ውሃ ሲለቀቅ ያሳየ የመጀመሪያው ፊልም ነው። ቀደምት ፊልሞች እንደዚህ አይነት ተግባሮች አላስፈላጊ ናቸው ብለው ያምኑ ስለነበረ የአልፍሬድ ሂችኮክ በፊልሙ ውስጥ ይህንን ትዕይንት ማካተቱ በጊዜው እጅግ አነጋጋሪ አድርጎት ነበር። የፊልሙን እውነተኛ ስሜትም ለማጉላትም ተጠቅሞታል። አብዛኞቹ የፊልሙ ዋና ትዕይንቶች በዛ ይፈጸሙ ስለነበረ መጸዳጃ ቤቱን ሳያካትቱ መቅረጽ አዳጋች ነበር። አምስተኛ፣ ፖልተርጊስት የተሰኘው ፊልም በሚሰራበት ወቅት የአራት ሰዎች ሕይወት አልፎ ነበር። በጊዜው ከተሰሩ እጅግ አስፈሪ ከሆኑ ፊልሞች አንዱ የሆነው ይህ ፊልም አራት ሰዎች ይህን ፊልም በሚሰሩበት ወቅት በመሞታቸው አንዳንዶች ምናልባትም ከመንፈስና ከምትሃት ጋር ይገናኛል ይላሉ። እነዚህ ተዋናዮች አሰቃቂ በሆነ መንገድ መሞታቸውም ጉዳዩን አስደንጋጭ ያደርገዋል። አራተኛ፣ ከአይጦች ጋር በሚኖር ንክኪ በአንድ ጊዜ ከ35 በላይ በሽታዎች ሊተላለፉ ይችላሉ። ይህም በቀላሉ በሽታ የማስተላለፍ አቅም ስላላቸው ነው። ለዚህም ይመስላል ድሮ ወላጆቻችን ወደ አይጥ እንዳንጠጋ የሚከለክሉን። በአንድ ንክሻ ሙሉ በሽታቸውን የማስተላለፍ አቅም አላቸው። በዚህ ግን አያበቁም። አካላዊ ንክኪ እንኳን ሳይኖር እነርሱ የነበሩበትን ቦታ መንካት በራሱ ሊያስጠቃዎት ይችላል። እስከ ሆስፒታልም ሊያበቃዎት ይችላል። በአቅራቢያው አይጦች የነበሩ ከሆነ ደጋግሞ እጆን መታጠቡን እንዳይረሱ። ሶስተኛ፣ አሁን ላይ የፀሐይ መነጽሮች ከፀሐይ ብርሃን መከላከል ባለፈ የፋሽንም መገለጫ ናቸው። ነገር ግን በመጀመሪያ የፀሐይ መነጽር ሲሰራ ማለትም በ12ኛው ክፍለ ዘመን ለሌላ ዓላማ ነበር። በቻይና ሀገር ዳኞች ምስክሮችን በሚጠይቁበት ወቅት ስሜታቸውን ለመሸፈን ይጠቀሙበት ነበር። ሁለተኛ፣ አዶልፍ ሂትለር ለኖቤል የሰላም ሽልማት ታጭቶ ነበር። ነገር ግን እንደ አውሮፓውያኖቹ አቆጣጠር በ1929 የእጩነት ደብዳቤውን የላከው የስዊድኑ ፖለቲከኛ እጩነቱን አንስቷል። ግርምታን የሚጭረው ደግሞ ከመመረጡና እጩ ከመሆኑ በፊት ሂትለር ጀርመኖች የኖቤል ሽልማትን እንዳይቀበሉ አዞ ነበር። አንደኛ፣ በእንቅልፍ ልቦ ሰው ሊገሉ እንደሚችሉ ያውቃሉ? በ2005 ዓ.ም ጁልስ ሎ ተብሎ የሚጠራ ሰው አባቱን በመግደሉ የሞት ፍርድ ሊፈረድበት ነበር። እንደ ምክንያትነት ያቀረበው መከላከያ ሀሳብ ግን በእንቅልፍ ልቡ እንደነበርና ምንም እንደማያስታውስ ነው። በጣም አስገራሚው ነገር ደግሞ በነፃ መለቀቁ ነው። የዛሬው ቪዲዮአችን ይህን ይመስል ነበር። የትኛው እጅጉን አስገረሞት? በ comment ላይ ያሳውቁን። Subscribe በማድረግም ቤተሰባችን ይሁኑ። Like እና share በማድረግ ለወዳጆ ማጋራቱን እንዳይረሱ።